በጅማ ዞን የግብርና ስራን በማዘመን የአርሶ አደሩን ምርታማነት ለማሳደግ እየተሰራ ሲሆን፣ በዚህም የዞኑ አርሶ አደሮች በክላስተር ወይም ኩታገጠም ስልት አርሰው ምርታቸውን በኮምባይነር መሰብሰብ ጀምረዋል። በጅማ ዞን ቀርሳ ወረዳ የዘንድሮውን የመኸርና የክረምት እርሻ በኩታ ገጠም አርሰው በዘር እየሸፈኑ ያሉ አርሶ አደሮች እንዳሉት፣ የግብርና ስራቸውን በዘመናዊ መልኩ መስራት ከጀመሩ ወዲህ ምርታማነታቸው እያደገ መጥቷል። በተለይም በኩታ ገጠም ማምረታቸው ለምርታማነታቸው መጨመር ከፍተኛ አስተዋጽኦ እንዳለው ገልጸው፣ የዘንድሮ እርሻ የበለጠ በማዘመን ከፍተኛ ምርት ለማግኘት ጠንክረው እየሰሩ መሆናቸውን ተናግረዋል።
ዝግጅቱ በጣም አሪፍ ነበረ። ዘሩ ነው ትንሽ ያነሰ እንጂ ዝግጅቱ ሁሉም በጣም አሪፍ ነው። ከባለሙያ ጋርም ተባብረን ሁሉም ነገር ሰርተናል። በጣም ፋይዳ አለው። ተደራጅተን እንሰራለን።
እኛ ቁጥራችን 65 ነን። በደንብ ተዘጋጅተናል። ከዚህ በፊት ስንዴ፣ በቆሎና ሌሎች ጥራጥሬዎችን በክላስተር አርሰናል። ውጤቱም በጣም ጥሩ ነበር። በክላስተር ማረስ ከጀመርን በኋላ ጥሩ ውጤት አይተናል። በዘንድሮም የተሻለ ስራ ለመስራት ተዘጋጅተናል።
Baay'ee waan gaarii nuuf fide jechuudha.
ጥሩ ውጤት ነው ያመጣልን። ጥሩ ለውጥም አይተናል። ለምሳሌ ቤት የሌለው ዛሬ ቤት ለመስራት ችሏል፣ እኔን ጨምሮ ማለት ነው። በዚህ አጋጣሚ መንግስትንም ማመስገን እንፈልጋለን። ጥሩ ልምድ ነው ያገኘነው።
Ogeessi kunoo nu duukaa jiru nu wajjin cinqamaaru.
ባለሙያ ከኛ ጋር ነው። ምርጥ ዘርና ማዳበሪያ ያቀርቡልናል፣ ምክርም ይለግሱልናል። ከዛ በኋላ ጥሩ ስራ እየሰራን ከጨለማ ወደ ብርሃን እየወጣን ነው። ድሮ በበሬ ነበር የምናርሰው፣ ዛሬ ግን በትራክተር እያረስን በመሆናችን ትልቅ ለውጥ እያሳየን ነው።
የቀርሳ ወረዳ ግብርና ጽሕፈት ቤት በወረዳው የግብርና ስራን በማዘመን ባለፉት 2 ዓመታት አርሶ አደሩ በኩታ ገጠም እንዲያመርት በመደረጉ ምርታማነትን ማሳደግ መቻሉን ገልጿል። በዘንድሮ የመኸርና የክረምት እርሻ በወረዳው ከ1572 በላይ አርሶ አደሮችን በማደራጀት በዘር ለመሸፈን ታቅዶ እየተሰራ መሆኑንና ይህም በዘመናዊ የግብርና ዘዴ እየተሰራ መሆኑንም አክለዋል።
በክላስተር መስራታችን አንደኛ ምርታማነትን ለማሳደግና ደካማ አርሶ አደር ደግሞ በዛ ክላስተር ውስጥ ካለ እነዛ ቅድመ አርሶ አደሮች እነሱ ደካማ አርሶ አደርን ይዞ ይወጣሉ ማለት ነው።
በቀርሳ ወረዳ የዘንድሮውን የመኸርና የክረምት እርሻ ያስጀመሩት የጅማ ዞን አስተዳዳሪ ቲጃኒ ናስር እንዳሉት፣ በዞኑ የግብርና ስራን ለማዘመን በተሰራው ከፍተኛ ስራ አበረታች ውጤት እየተገኘ ነው።
ወደ 62 ሺህ ሄክታር ነው ያረስነው። ይሄ ለኛ ተሞክሮ ታይቶ ያልታወቀ፣ ጅማ ዞን ቡና ብቻ ነው የሚያውቀው። እሱን ተሞክሮ አድርገን አሁን ደግሞ ዛሬ ቀርሳ ወረዳ ላይ በክላስተር በቆሎን የመዝራት እንደ ጅማ ዞን 445 ትራክተር በአሁኑ ጊዜ ጅማ ገብቶ ዘንድሮ ስንዴ ላይ እንዳገኘነው ምርትና ምርታማነት መጨመር ቴክኖሎጂን ተጠቅመን ኮምፖስትን ተጠቅመን እንደ ዞናችን 19 ሚሊዮን ነጥብ 1 ምርት እናገኛለን ብለን ያቀድነው።
ዘገባውን ያደረሰን የጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።